እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ። ፈጣሪ ለሰው ልጅ ያለውን ፍቅር ካሳየባቸው ታሪኮች አንዱ በዮሐንስ እጅ በዮርዳኖስ ወንዝ በተጠመቀ ጊዜ ነው። በዚህ ጊዜ ሦስት አስደናቂ ነገሮችን ኢየሱስ ክርስቶስ በተግባር አሳይቶናል። ፍቅሩን፣ ትሕትናውንና ክብሩን። ኢየሱስ ክርስቶስ ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ ሰው ሆኖ በመመላለስ ልክ የሌለውን ፍቅሩን ገልጦልናል። የክርስቶስ ፍቅር የሚነገር የሚተረክና የሚወራ አይደለም፣ የሚገለጥና የሚታይ እንጂ። ለዚህ ነው ይህ ወቅት የመገለጥ ወቅት የሚባለው። ሰው ፍቅሩን መናገር ሳይሆን ማሳየት ነው ያለበት። የሚገለጥን ፍቅር የሚያግደው የለም። ፍቅር የአፍቃሪውን እንጂ የተፈቃሪውን ባህሪ አይፈልግም። ኢየሱስ ክርስቶስ የወደደን ለመወደድ የሚያበቃ ነገር ስላለን ሳይሆን እንዲሁ ነው። ፍቅሩ በቅድመ ሁኔታ ላይ የተመሠረተ ሳይሆን ፍጹም ፍቅር ነው። የክርስቶስ ፍቅር በእኛ ምላሽ የተመሠረተም አይደለም። ብንወደውም ባንወደውም፣ ብናመሰግነውም ባናመሰግነውም፣ ብናደንቀውም ባናደንቀውም፣ ስሙን ብንጠራም ባንጠራውም እርሱ እኛን ከመውደድ አይለወጥም። ሌሎቻችን ሁሉ አፍቃሪዎች ነን። ክርስቶስ ግን አፍቃሪ ሳይሆን ራሱ ፍቅር ነው። ይህንን ፍቅር ነው ተገልጦ ያየነው። ኢትዮጵያ ዛሬ የሚገለጥ ፍቅር ያስፈልጋታል። ኢትዮጵያ የምትፈልገው ፍቅር በቅድመ ሁኔታ ላይ የተመሠረተ አይደለም። ኢትዮጵያ የምትፈልገው ጊዜና ሁኔታ የማይቀያይሩት አይነት ፍቅር ነው። ሀገራችንን በእውነት የምንወድ ከሆነ ምንም አይነት ምላሽ ሊለውጠን አይገባም። ስማችን በክብር ቢነሳም ባይነሳም፣ ስራችንን ሰው ቢያውቀውም ባያውቀውም፣ ሰዎች ቢያደንቁንም ባያደንቁንም፣ ብንመሰገንም ባንመሰገንም፣ የሚያስደስተን ነገር ቢኖርም ባይኖርም ለሀገራችን ያለን ፍቅር ሊለወጥ አይገባም። ሌላው ክርስቶስ ያስተማረን ትሕትና ነው። እኛን ለማዳን የወረደው ከሰማያት ሰማያት ነው። ማንም አይቶትና ደርሶበት ከማያውቀው መንበሩ። በዕለተ ጥምቀቱ የተገኘው ግን በውኆች መካከል ነው። ፍጡሩ ዮሐንስ እንዲያጠምቀው ፈቅዶ በሰዎች መካከል ለመሆን ወዶ ነው የታየው። ያሳየን ከሃሊነቱን ሳይሆን ትሕትናውን ነው። የገለጠልን ከፍታውን ሳይሆን ተዋርዶውን ነው። 99ኙ ነገደ መላእክት ትቶ ዓሣዎች በሚገኙበት ውሃ ውስጥ ተገኘ። እንዲህ ያለ ትሕትና እንደምን ያለ ትሕትና ነው! ለቀደሙ ሰዎች ከሃሊነቱን ገልጦ አስደንግጧቸው ነበር። ለእኛ ግን ትሕትናውን ገልጦ አስደነቀን። በሰው ልጅ ታሪክ ውስጥ ዓለምን ሲፈጥር ከሃሊነቱን፣ ዓለምን ሲያድን ደግሞ ትሕትናውን ገለጠ። እኛም ችሎታችንን ብቻ ሳይሆን ትሕትናችንንም መግለጥ እንዳለብን አስተማረን። ትሕትናን የድክመት ምልክት አድርገው የሚያስቡ፣ ትዕግስትን እንደ ፍራቻ የሚቆጥሩ ሰዎች እንደ ተሳሳቱ ምስክራችን ክርስቶስ ነው። የኃያልነት ምልክቱ ከእብሪት ይልቅ ትሕትና፣ ከበቀል ይልቅ ይቅርታ እንደሆነ ክርስቶስ አስተምሮናል። ጥላቻን በፍቅር መለወጥ፣ በቀልን በይቅርታ ማክሸፍ፣ ግጭትን በእርቅ መዝጋት ተገቢ ስለመሆኑ በጥምቀቱ በማመናችን ያወቅነው ብቻ ሳይሆን ኢትዮጵያን ኢትዮጵያ አድርጎ ያቆያት እሴት ይኸው ነው። ሀገራችን የምናከብራት የማይደረገውን በማድረግ ነው። በሕግና በኑሮ ተለምዷችን ውስጥ ሊደረጉ የሚችሉትን የዘውትር ነገሮችን ማድረግ ለሀገር ያለንን ክብር አይገልጥም። ክብር ዝቅ ማለትን ይፈልጋል። ማክበር በተጠያቂያዊ ሕሊና የማይደረገውን ማድረግን ይጠይቃል። አዳም አጥፍቷል። በጥፋቱ ሞት ተፈርዶበታል። ይህንን የአዳም መከራ ለማስተሰረይ አያሌ ላሞችና በጎች መሥዋዕት ሆነዋል። አያሌ አባቶች መሥዋዕት አቅርበዋል። ነገር ግን አልሆነም። ተለምዷዊና በሕግ የተፈቀደው የሚጓዘው እዚህ ድረስ ነበር። ክርስቶስ ግን የማይደረገውን አድርጎ እርሱ በመዋረድ አዳምን አክብሮ አዳነው። ክርስቶስ እኛን ለማዳን ከመወለዱ በፊት በኃጢአት የተሸነፈውን አዳም የኃጢአት ልብሱን ከላዩ ላይ ሊገፍለት የሞከረ አልነበረም። ክርስቶስ ያለ ቅድመ ሁኔታ የአዳምን የኃጢአት ቀንበር ተሸክሞ ከመከራ አዳነው። የሚነትበውን ልብሱን ትቶ በማይነትብ ዘላለማዊ ልብስ ተካለት። ኢትዮጵያ ዛሬ መከራዋን ወስዶ የሚሸከምላት፣ ስቃዩን ተቀብሎ የሚሰቃይላት፣ እሱ አቀርቅሮ ቀና የሚያደርጋት ሰው ትፈልጋለች። እኛ መከራዋን ሳንቀበል ለኢትዮጵያችን ምቾት፣ ዝቅታዋን ሳናይ ለሀገራችን ከፍታ፣ ጨለማውን ሳንጎበኝ ለልጅ ልጆቻችን ብርሃን እንደማይመጣ ማወቅ አለብን። ይህን ስናደርግ እንዳሰብነው ሽልማትና ውዳሴ፣ አንቱታንና ክብር ላናገኝ እንችላለን። ያ ማለት ግን ስራችን ተደብቆ ይቀራል ማለት አይደለም። በመልካም ተግባራችን ዛሬ ባንወደስም ነገ መወደሳችን አይቀርም።
እኛ ባንናገረውም ሌሎች ይናገሩለታል። ኢየሱስ ክርስቶስ በዮሐንስ እጅ ሊጠመቅ ሲመጣ እየተናገረ አልመጣም። በአካባቢው ያሉ ሰዎችን ከእነርሱ ጋር ሊጠመቅ እንደቆመ አላወቁም። እርሱ ዝም ሲል ሦስት ምስክሮች ተሰምተዋል። ዮሐንስ መሰከረ፣ መንፈስ ቅዱስ በርግብ አምሳል ወርዶ መሰከረ። አብ በደመና ተናግሮ መሰከረ። እኔ ከሚለው ስነ ልቦናዊ በሽታ የሚያወጣን ትሕትና ነው። ከድል ሽሚያና ከባለውለታነት ትዕቢት የሚያወጣን ትሕትና ነው። ኑ ለኢትዮጵያ ስንል ዝቅ እንበል። ኑ ለድሃ ወገኖቻችን ስንል ዝቅ እንበል። ኑ ለተበደለው ሕዝብ ስንል ዝቅ እንበል። ስራችንን ሀገር በማዳናችን እንጂ በጠላታችን ትዕቢት አንለካውም። ከከፍታችን እንውረድ። የሚቻለውን በቀለኝነት ትተን የማይቻለውን ይቅርታ እንዘምር። ስሜታችንን እናርቅ። በደልን ይቅር እንበል። ጉዳታችንን እንሸከም። አመላችንን እንግራ። ሀገር ለማክበር ስንል ክብራችንን ሰዋ። ፍቅራችንን፣ ትሕትናችንንና ክብራችንን ለሀገራችን ለወገናችን እናሳይ። ለኢትዮጵያ ስንል የማይታየው እናሳይ፣ የማይደረገው እናድርግ። በተለመደው መንገድ ብቻ ሂደን ሀገራችንን እንደማናድናት እንገንዘብ። ሌላው በዓለ ጥምቀቱን የምናከብርበት መንገድ ሀገራችን በዓለም ላይ ለየት ብላ እንድትታይ የሚያስችላት መሆኑን ልብ እንበል። ጥምቀት ሲመጣ ኢትዮጵያ ታሸበርቃለች። በዓሉን ለመታደም ከመላው ዓለም የሚጎርፉ አማኞችና ጎብኚዎች ቁጥራቸው ቀላል አይደለም። በቅርቡ ወደ ሀገራችን የገቡት በውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን አንድም ናፍቀው የመጡት በክብረ በዓላት ላይ የሚታየው ማህበራዊ መሰባሰብ ነው። ኢትዮጵያ የብዙ ባህሎች፣ ሃይማኖታዊ ትውፊቶችና ታሪካዊ ቅርሶች ሀገር ናት። ከሃይማኖታዊ ፋይዳነቱ ባለፈ ጥምቀት አንዱ የምንኮራበት የማይዳሰስ ቅርሳችን ነው። ይህንን ከግምት ውስጥ ወስደን የቱሪዝም ስራዎችን ጎን ለጎን ብንሰራ ክብረ በዓሉ የሀገራችንን መስህብነት የሚጨምርና ኢኮኖሚያዊ አበርክቶ እጅግ የጎላ እንደሚሆን አያጠራጥርም። በድጋሚ መልካም የከተራና የጥምቀት በዓል እንዲሆን እመኛለሁ። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ።